በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። መዳናችን በምን ይረጋገጣል? በዚህ ርዕስ አብረን እንቆያለን። መልእክቱ ለሌሎችም እንዲደርስ like ና share በማድረግ እንድትጀምሩ፣ subscribe ያላደረጋችሁም subscribe እንድታደርጉ በአክብሮት አሳስባለሁኝ። መዳናችን በምን ይረጋገጣል? ባለፈው የብዙዎች ጥያቄ ስለሆነውና እድን ዘንድ ምን ማድረግ ይገባኛል በሚል ርዕስ እንደ እግዚአብሔር ቃል መልሱን አይተን ነበር። እድን ዘንድ ምን ማድረግ ይገባኛል ለሚሉ ሁሉ መልሱ ንስሐ ግቡ፣ በኢየሱስ ክርስቶስ እመኑና የኃጢአትን ስርየት ትቀበላላችሁ የሚል መሆኑን ከሐዋርያት ትምህርት መነሻ አድርገን እንደ እግዚአብሔር ቃል ማየታችን የሚታወስ ነው። ስለ መዳናችን ማረጋገጫው ምንድን ነው የሚለውን ደግሞ ዛሬ ባጭሩም ቢሆን እናያለን። እንግዲህ መዳን የእያንዳንዱ ሰው ናፍቆት እንደሆነ የሚታወቅ ነው። እያንዳንዱ ሰው መዳንን ይናፍቃል። የሰው ልጅ ከዚህ ዓለም በሞት ሲለይ እንኳ ነፍስ ይማር የሚለው መልካም ምኞታችን የሚያስረዳው የነፍስ ድነት ምን ያህል አስፈላጊ እንደሆነ ነው። ጌታችን ኢየሱስ ክርስቶስ በቅዱስ ቃሉ እንደተናገረው ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ስለ ነፍሱስ ቤዛ ምን ይሰጣል? በማለት የነፍስ ቤዛ ራሱ ክርስቶስ መሆኑንም ተናግረዋል። እውነት ነው። የሰው ልጅ በዓለም ያለውን ለማትረፍ ሁሉም ሩጫው ቀላል ነገር አይደለም። መድኃኒታችን ኢየሱስ ክርስቶስ ሲናገር ግን ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ስለ ነፍሱስ ቤዛ ምን ይሰጣል? በማለት የዘላለም ሕይወቱን ነገር ካላሰበ፣ ስለ ዘላለም ሕይወቱ ጉዳይ ትኩረት ካልሰጠና ካልዳነ የዓለም ነገር ብቻውን ጥቅም እንደሌለው ማስረዳቱ የሚታወቅ ነው። የነፍስ ቤዛ ራሱ ክርስቶስ እንደሆነ ተናግረዋል። እንግዲህ ባለፈውም እንዳየነው መዳን በኢየሱስ ክርስቶስ በማመን መሆኑን ሐዋርያት በመጻሕፍቶቻቸው አስፍረዋል። ራሱ ክርስቶስም ተናግረዋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ በክርስቶስ እንደተገለጠ የእግዚአብሔር ቃል ያስረዳል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ በክርስቶስ ኢየሱስ መገለጡን የእግዚአብሔር ቃል ያስረዳል። የዛሬው ትኩረታችን መዳናችን በምን ይረጋገጣል የሚለው ነው። መዳናችን በምንድን ነው የሚረጋገጠው? ይህም የብዙ ሰዎች ጥያቄ ስለሆነ ነው። አንደኛ ቃሉ ነው። ሰዎች ከሚናገሩት ይልቅ፣ ሰዎች በተለያየ አጋጣሚ ከሚሉት ከሚናገሩት ይልቅ የእግዚአብሔር ቃል ስለ መዳናችን ምን እንደሚመስል በግልጽ ያስቀመጠው ነገር አለ። ስለዚህ ስለ መዳናችን ማረጋገጫውና ምስክሩ የእግዚአብሔር ቃል መሆኑን ልንገነዘብ ያስፈልጋል። ቃሉ ስለ መዳን አለመዳናችን ምስክር በመሆን ያረጋግጥልናል። የሰዎችን አሉሽ አሉሽ አባባል ትተን ሰዎች በዚህ ይዳናል በዚህ ይዳናል ብለው በተለያየ መንገድ በራሳቸው መንገድ ከሚናገሩት ይልቅ የእግዚአብሔር ቃል ምን ይላል የሚለውን የቃሉን ምስክርነት ማስቀደም ያስፈልጋል። ቃሉ ነው በሕይወታችን ትልቁ ምስክር። እግዚአብሔር ለሰው ልጆች ለዘላለም ያለውን እቅዱንና ዓላማውን ማወቅ ያስፈልጋል። ልበ አምላክ ዳዊት በመዝሙሩ ላይ መዝሙር 138 ቁጥር 15 እና 16 ላይ እንዲህ ሲል እየተናገረውን እናገኛለን። መዝሙረ ዳዊት መዝሙር 138 በቅንፍ 139 ቁጥር 15 እና 16 ላይ እኔ በስውር በተሰራሁ ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም፣ ያልተሰራ አካሌን ዓይኖች አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍህ ተጻፉ ይላል። በመጽሐፍህ ተጻፉ። እንግዲህ የእግዚአብሔርን ዘላለማዊ እቅድ፣ እግዚአብሔር ለሰው ልጆች ያለውን ዘላለማዊ እቅድ በግልጽ የሚያስረዳ ነው። ሰው በእግዚአብሔር ዘላለማዊ እቅድ የተፈጠረ ሲሆን ገና ሳይሰራ ገና ሳይፈጠር ሰውን አስቀድሞ የሚያውቀው እግዚአብሔር፣ በእቅድ የፈጠረው በእቅድ ያስገኘው እግዚአብሔር በኃጢአት በወደቀ ጊዜም በራሱ እቅድ የዘመኑ ፍጻሜ በደረሰ ጊዜ በልጁ ቤዛነት አድኖናል። ስለዚህ የጥያቄያችን መልስ የሚሆነው ለመዳናችን ማረጋገጫው በቃሉ እንደተጻፈ መሆኑን መገንዘብ ያስፈልጋል። እግዚአብሔር አስቀድሞ ሰውን ከመፍጠሩ በፊት ከፈጠረም በኋላ እግዚአብሔር ለሰው ልጆች መዳን ያለውን ለሰው ልጆች ያለውን ትልቅ ጥንቃቄ እግዚአብሔር በቃሉ አስረግጦ ይነግረናል። ስለዚህ ቃሉ ትልቁ ምስክራችን መሆኑን ልናስተውል ያስፈልጋል። ሰዎች ከሚናገሩት ሰዎች ከሚሉት ይልቅ አንዳንዴ ባሉሽ አሉሽ መንፈሳዊነታችንን እምነታችንን ለመምራት ከመጣር ይልቅ ቃሉ ምን ይላል የሚለውን ቆም ብሎ ማሰብና በቃሉ ምስክርነት ያለውን መዳን መቀበል ያስፈልጋል። ሁለተኛ በውስጣችን ያለው የእግዚአብሔር መንፈስ ቅዱስ እውነት ይመሰክርልናል። በውስጣችን ያለው እንደ ክርስቲያን በክርስቶስ በማመናችን የእግዚአብሔር ልጆች በመሆናችን መንፈስ ቅዱስ በውስጣችን ሆኖ ይመሰክርልናል። የእውነት መንፈስ የተባለው መንፈስ ቅዱስ ራሱ ክርስቶስ ሲናገር በውስጣችሁ ስለሚሆን እናንተ ታውቃላችሁ እንዳለው በክርስቶስ በማመናችን በውስጣችን ያለው መንፈስ ቅዱስ በነፍሳችን መዳን አለመዳናችንን በውስጣችን ሆኖ ይመሰክርልናል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ከቁጥር 14 እስከ 17 ላይ እንዲህ ሲል የገለጸውን ማየት እንችላለን። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። አባት አባት ብለን አባ አባት ብለን የምንጮህበት የልጅነት መንፈስ የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ለፍርሃት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክርልናል። ልጆች ከሆን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን ይላል። የእግዚአብሔር ወራሾች ልጆች ስለሆን ይህንን የእግዚአብሔር ልጅነታችንን የሚመሰክርልን ያ መንፈስ ቅዱስ በውስጣችን ያለው መንፈስ ቅዱስ ነው። የእግዚአብሔር ልጆች እንደመሆናችን መዳን ብቻ አይደለም፣ የእግዚአብሔር የሆነውን ሁሉ ወራሾች እንደሆን የእግዚአብሔር ቃል ይናገራል። የእግዚአብሔር የሆነውን ልንወርስ ተጠርተን ስለ መዳናችን እርግጠኛ አለመሆን ተገቢ አይደለም። ይህ የልጅነት መንፈስ በትክክል ይመሰክርልናል። መንፈስ ቅዱስ በድካማችን ጊዜ በውድቀታችን ጊዜም እንድንነሳ የሚወቅሰን መንፈስ ቅዱስ ነው። ስለዚህ በቃሉና በመንፈስ ቅዱስ ያለው ምስክርነት ለመዳናችን ትልቁ ማረጋገጫ መሆኑን ልናስተውል ያስፈልጋል። የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል ሐዋርያው በሁለተኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 22 ላይ የመንፈሱን መያዣ በልባችን የሰጠን እርሱ ነው። እግዚአብሔር በልጅነታችን ይህንን ሁሉ ጸጋ አስገኝቶልናል። ማመን አዎ የእግዚአብሔር ልጆች አድርጎናል። ማመናችን የእግዚአብሔር ልጆች እንድንሆን አድርጎናል። ከማመን ባለፈ ደግሞ የእግዚአብሔር የሆነውን ሁሉ ወራሾች እንድንሆን አድርጎናል። ይህ ነው እንግዲህ ትልቁ አዎ ከምስክርነቶቹ ከቃሉ ምስክርነት ከምናገኛቸው ዋና ዋና ነጥቦች መካከል እነዚህን እንደ ምሳሌ መውሰድ እንችላለን። ሶስተኛው መዳናችንን የሚመሰክርልን ሕሊናችን ነው። መዳናችንን የሚመሰክርልን ሕሊናችን ነው። አለመዳናችንንም እንደዚያው ሰው መዳኑንም አለመዳኑንም ሕሊናው ይመሰክርለታል። ሕሊና ትልቁ ዳኛ ነው የሚባለውም ከዚህ የተነሳ ነው። ሐዋርያ ቅዱስ ጳውሎስ በክርስቶስ ሆኜ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል ይላል። ሮሜ ምዕራፍ 9 ቁጥር 1 ላይ ሕሊናዬ በክርስቶስ ሆኜ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። እርሱ የዳነበትን መዳን ወገኖቹ እንዲድኑ ናፍቆቱን የገለጸበት ምዕራፍ ነው። ራሱ ያገኘውን መዳን፣ እርሱ የሆነለትን መዳን ወገኖቹ እስራኤላውያን ይድኑ ዘንድ ያለውን ናፍቆቱን የገለጸበት ምዕራፍ ነው። ሮሜ ምዕራፍ 9 እና ምዕራፍ 10 ስናነበው ይህንን ሐሳብ እናገኛለን። ስለዚህ ሕሊና ትልቁ ከእግዚአብሔር ዘንድ የሆነልንን መዳናችንን የሚመሰክርልን እንዳልዳንም በመንፈስ ቅዱስ ሕሊናችን እንደገና እንደሚመሰክርልን መገንዘብ ያስፈልጋል። አንዳንዶች እኔ ኃጢአተኛ ነኝ አልድንም የሚሉት ሕሊናቸው ስለሚመሰክርላቸው ነው። ሕሊናቸው ስለሚመሰክርላቸው ሕይወታቸውን ስለሚያውቁ እንዲህ ብሎ ይናገራሉ። አዎ ተገቢ ነው። ነገር ግን አንድ ሰው ንስሐ ከገባ ማዳን የእግዚአብሔር መሆኑን ማወቅና ማመን አለበት። ማዳን የእግዚአብሔር ነውና ስለሚል ቃሉ ማዳን የእግዚአብሔር ነው ነው የሚለው። ስለዚህ ማዳን የእግዚአብሔር መሆኑን ማመንና መቀበል፣ ስለ ኃጢአታችን ስላለፈው ሕይወታችን ንስሐ መግባት፣ በኢየሱስ ክርስቶስ ማመን አዎ ከሚድኑት ወገን እንድንሆን ያደርገናል። በቤተ ክርስቲያናችን አገልግሎት ካህናት ዘወትር የሚሉት አለ። ኃጢአታችሁን ይቅር ይበላችሁ ከሚመጣውም ይጠብቃችሁ ይላሉ። ኢየሱስ ክርስቶስ አዎ በደሙ ነው የሚሉት። በደሙ ኃጢአታችሁን ይቅር ይበላችሁ፣ በደሙ ፈሳሽነት በቤዛነቱ ኢየሱስ ክርስቶስ ኃጢአታችሁን ይቅር ይበላችሁ ካሉ በኋላ ከሚመጣውም ይጠብቃችሁ ይላሉ። እንግዲህ ኃጢአትን ይቅር የሚል ከሚመጣውም ደግሞ የሚጠብቀን እርሱ እንጂ ሰው ምንም አይነት የራሱ ነገር የለውም። እነዚህ ሁለት ወሳኝ ነገሮችን መገንዘቡ እጅግ አስፈላጊ ነው። ሰው የሚድነው በኢየሱስ ክርስቶስ ቤዛነት እንጂ በስራ አለመሆኑን ይህንን በውል ማወቅ ያስፈልጋል። ይህንን በውል ማወቅ መረዳት ያስፈልጋል። ሰው የሚድነው በኢየሱስ ክርስቶስ ቤዛነት በእግዚአብሔር ጸጋ መሆኑን ማመን አለበት። በስራ መዳን እንደማይቻል ማመን አለበት። ማንም እንዳይመካ በስራ አይደለም ተብሏል። ማንም እንዳይመካ ከስራ አይደለም። ሲቀጥል ደግሞ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እነዚህን ሁለት ነገሮች በጣም ልብ ልንላቸው ይገባል። አሁን ኤፌሶን ምዕራፍ 2 ላይ ሐሳብ በሚገባ በግልጽ ተቀምጧል። ክፍሉን ማንበብ ይቻላል። መጀመሪያ ሰው የሚድነው በእግዚአብሔር ጸጋ፣ በኢየሱስ ክርስቶስ ቤዛነት፣ በኢየሱስ ክርስቶስ ስራ ነው። በኢየሱስ ክርስቶስ ያመነ ደግሞ መልካሙን ስራ ለማድረግ እንደገና መፈጠሩን ማወቅ አለበት። በኢየሱስ ክርስቶስ ያመኑ መልካሙን ስራ ለማድረግ እንደተፈጠሩ፣ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠር ነው የሚለው ሐዋርያው ቅዱስ ጳውሎስ። የመጀመሪያው ተፈጥሮ በአዳም ምክንያት በኃጢአት ስለወደቅን፣ ያንን ጸጋ ያ መዳን ስለተወሰደብን፣ ያ ሕይወት ስለተወሰደብን በኢየሱስ ክርስቶስ ቤዛነት እንደገና በጸጋው ድነን መልካሙን ስራ ለማድረግ ተፈጠርን። አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ደግሞ በሚገባ በዝርዝር የተገለጠ ነገር አለ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይታወቃሉ በማለት የእግዚአብሔር ልጆች መልካም ስራ በመስራት፣ በጽድቅ በመመላለስ፣ በመንፈሳዊ ሕይወት በመኖር፣ ሕይወታቸውን በመንፈሳዊ መንገድ በመግለጥ የሚመላለሱ ሲሆኑ የዲያብሎስ ልጆች ደግሞ ኃጢአትን በማድረግ በኃጢአተኛ ሕይወት ሁልጊዜም በኃጢአተኛ ሕይወት ሁልጊዜም በበደለኛ ሕይወት ሁልጊዜም በአመፅ ሕይወት የሚመላለሱ መሆናቸውን አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ተገልጾ እናገኛለን። እነዚህ ሁለቱ ምዕራፎች በሚገባ ልናስተውላቸው የሚገቡ ናቸው። ኤፌሶን ምዕራፍ 2 ላይ በኢየሱስ ክርስቶስ ቤዛነት በጸጋው መዳን እንደሆነልን፣ በኢየሱስ ክርስቶስ የዳነው ደግሞ መልካሙን ስራ ለማድረግ እንደተፈጠርን፣ በኢየሱስ ክርስቶስ ያመነ የዳነ ሰው በሕይወቱ የሚገልጠው መልካም ስራ እንደሆነ፣ መልካም ኑሮ እንደሆነ፣ ሐዋርያው ዮሐንስ ደግሞ የዲያብሎስ ልጆች የሚገለጡበትና የእግዚአብሔር ልጆች የሚገለጡበት መገለጫቸው ምን እንደሚመስል አዎ በሁለቱም ሐዋርያት ይህ ሐሳብ ተገልጦ እናገኛለን። ስለዚህ የመዳናችን ማረጋገጫው በኢየሱስ ክርስቶስ ቤዛነት በማመን ሲሆን፣ ካመን ደግሞ የእግዚአብሔር ልጆች ከሆን፣ ያመን ከሆን ደግሞ ኑሯችን፣ ስራችን አዎ በአደባባይ ይገልጠናል ማለት ነው። የተገለጠ ሕይወት አለን ማለት ነው። ስለዚህ ይህንን እውነት ልብ ልንል ያስፈልጋል። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን።